ሰላም ጤና ይስጥልኝ ክቡራን ቻናል ገጽ ተከታታዮች፣ እንደምን አላችሁ? እኔ አለሁ እግዚአብሔር ይመስገን ደህና ነኝ። ዛሬም በጠቃሚና በአዲስ ፕሮግራም በድጋሜ ተገናኘን። በዛሬው የጤና ፕሮግራማችን ላይ ደግሞ የምንመለከተው ምስርን ብትመገቡ የምታገኙትን ድንቅ አስደናቂ 10 የጤና ጥቅሞችን በዚህ ቪዲዮ ላይ የምነግራችሁ ይሆናል ማለት ነው። ይህ የጤና ትምህርት ለበርካታ ሰዎች በጣም ጠቃሚና አስፈላጊ ስለሆነ ሁልጊዜም እንደተለመደው በቅንነት like ና share በማድረግ ሌሎችንም አስተምሩልኝ፣ አሳውቁልኝ ስል በአክብሮት እጠይቃችኋለሁኝ። ጥያቄ ካላችሁ በ comment ላይ አስፍሩልኝ። በቀጥታ ወደ ጤና ትምህርቴ የማልፍ ይሆናል። ምስር የጥራጥሬ ቤተሰብ አካል ሲሆን ጥሩ የቫይታሚን ቢ፣ የ folate፣ የብረት ወይም ደግሞ የ iron ና የፖታሺየም ጥሩ ምንጭ ነው። በተጨማሪም ከፍተኛ መጠን ያለው ፕሮቲንና ፋይበርንም ይይዛል። ምስር ለማዘጋጀት በአንጻራዊነት ፈጣንናም ቀላል ነው። እናም አነስተኛ ዋጋም ያለው ሲሆን በዓለም ዙሪያ ላሉ ሰዎች ከፍተኛ ጥራት ያለው የፕሮቲን ምንጭ ያደርገዋል። ታዲያ ምስርን ብትጠቀሙ የምታገኙትን አስደናቂ 10 የጤና ጥቅሞችን በዝርዝር ልንገራችሁ። አንደኛ፣ ምስር የልብናም የደም ቧንቧ ጤንነትን ለመጠበቅም ይረዳል። ምስር በሚሟሟ እናም በማይሟሟ ፋይበር የበለጸገ ነው። የሚሟሟ ፋይበር የ LDL ወይም ደግሞ መጥፎ የኮሌስትሮል መጠንን ለመቀነስ በምግብ መፍጫ ስርዓት ውስጥ ካለው ኮሌስትሮል ጋር በመያያዝ ከሰውነት ውስጥ ለማስወገድ ይረዳል። የ LDL ኮሌስትሮልን ዝቅ ማድረግ የ atherosclerosis በሽታ፣ የልብ ህመምና የስትሮክ ተጋላጭነትን ይቀንሳል። ምስር የፕሮቲን ይዘት ያለውናም በተፈጥሮ ዝቅተኛ የ saturated ስብናም ዝቅተኛ የኮሌስትሮል ይዘት ያለው በመሆኑ ለልብ ጤናማ አማራጭ ያደርገዋል። ከፍተኛ የ saturated ስብ ይዘት ያላቸው ምግቦች የ LDL ኮሌስትሮል መጠንንናም የልብና የደም ቧንቧ በሽታዎች ተጋላጭነትንም ይጨምራል። በአመጋገባችሁ ውስጥ ምስርን ማካተት ከፍተኛ የስብ ይዘት ያለው የእንስሳት ፕሮቲንን በመተካት የምትመገቡትን የ saturated የስብ መጠንን ለመቀነስ እናም የልብ ጤናንም ለማሻሻል ይረዳል። ምስር የደም ግፊትንናም የልብ ስራን በመቆጣጠር ረገድ አስፈላጊ በሆነው የፖታሺየም ምንጭ የበለጸገ ነው። ፖታሲየም ደግሞ የደም ግፊትን በመቀነስ የልብና የደም ስር ወይም ደግሞ የ cardiovascular system ላይ የሚደርሰውን ጫና ለመቀነስ የደም ስሮች ዘና እንዲሉ በማድረግ የሶዲየም ተጽዕኖን ለመቀነስም ይረዳል። ምስር ልብን ከኦክሳይድ ውጥረትናም እብጠት የሚከላከለውን polyphenols እናም flavonoid ን ጨምሮ የተለያዩ የ antioxidants ይዘት አለው። የኦክሳይድ ውጥረት የደም ስሮችን ይጎዳል። ይህም የ atherosclerosis በሽታ እናም በልብ በሽታ የመያዝ ዕድልን ይጨምራል። በምስር ውስጥ የሚገኘው antioxidants free radical ኦችን ለማስወገድ እናም እብጠትን በመቀነስ የልብና የደም ቧንቧ ጉዳትን ይከላከላል። ምስር ዝቅተኛ የካሎሪ ይዘት ያለው እናም ከፍተኛ ፋይበር እናም ፕሮቲን ያለው በመሆኑ የሰውነት ክብደትን ለመቆጣጠርም ይረዳል። ጤናማ የሰውነት ክብደትን መጠበቅ ለልብ ጤንነት ጠቃሚ ነው። ምክንያቱም ከመጠን በላይ የሰውነት ክብደት መጨመር ለተለያዩ የልብና የደም ቧንቧ በሽታዎች ለምሳሌ የደም ግፊት፣ ከፍተኛ ኮሌስትሮል እናም ለልብ ህመም ተጋላጭ ያደርጋል። ምስር ዝቅተኛ glycemic index አለው። ይህም ማለት ተፈጭቶ ቀስ በቀስ ከሰውነታችሁ ጋር ስለሚዋሃድ በደም ውስጥ ያለውን የስኳር መጠን ቀስ በቀስ እንዲጨምር የሚያደርግ ነው። ከፍተኛ የደም ስኳር መጠን ለኢንሱሊን መቋቋም ወይም ደግሞ resistance፣ ለሰውነት እብጠትናም ለደም ስሮች መጎዳት አስተዋጽኦ ስለሚያደርግ የተረጋጋ የደም ስኳር መጠን ደግሞ ለልብ ጤና ጠቃሚ ነው። ስር የሰደደ እብጠት ለልብ ህመም ያጋልጣል፣ ምክንያቱም የደም ስሮችን ስለሚጎዳ እናም atherosclerosis በሽታን ያስከትላል። በምስር ውስጥ የሚገኙት antioxidant ኦች እናም የፋይበር ይዘት በሰውነት ውስጥ ያለውን እብጠትን ለመቀነስ ይረዳሉ። ይህም የልብ ጤናን ለማሻሻል እናም የልብና የደም ቧንቧ በሽታዎች የመጋለጥ ዕድልን ይቀንሳል። ምስርን በመደበኛነት በአመጋገባችሁ ውስጥ ማካተት የኮሌስትሮል መጠንን ለመቀነስ፣ የደም ግፊትን ለመቆጣጠር፣ የሰውነት እብጠትን በመቀነስ እናም አጠቃላይ የልብና የደም ስር ወይም ደግሞ የ cardiovascular ተግባርን ማሻሻልን ጨምሮ ለልብ በርካታ ጥቅሞችን ይሰጣል። ምስር የልብ ጤናን ለማሻሻል እናም አጠቃላይ የሰውነታችሁን ጤንነት ለመጠበቅ በተለያየ መንገድ በአመጋገባችሁ ውስጥ ማካተት ትችላላችሁ ማለት ነው። ሁለተኛ፣ ምስር የአጥንትን ጤንነት ለመጠበቅም ይረዳል። ምስር ለአጥንት ጤንነት ጠቃሚ የሆኑ ጠቃሚ ማዕድናት በካልሽየም፣ በማግኒዥየም፣ ፎስፈረስ እናም በፖታሲየም የበለጸገ ነው። እነዚህ ማዕድናት ጠንካራ እናም ጤናማ አጥንትን በመጠበቅ፣ የአጥንት ጥንካሬን በማሻሻል እናም እንደ osteoporosis ያሉ የጤና ችግሮችን ለመከላከልም ይረዳል። ምስር በካልሽየም የበለጸገ ባይሆንም እንደ ማግኒዥየም እና ቫይታሚን ሲ ያሉ ሌሎች ንጥረ ነገሮችን በውስጡ የያዘ ሲሆን ይህም በሰውነት ውስጥ ካልሲየምን ከምትመገቡት ምግብ ከሰውነታችሁ ጋር ለማዋሃድ እናም ሰውነታችሁ ካልሽየምን በአግባቡ እንዲጠቀም ያደርጋል። ጠንካራ አጥንትናም ጥርስ እንዲኖራችሁ በካልሽየም የበለጸጉ ምግቦችን መመገብ አስፈላጊ ነው። ምስር ፎስፈረስን በውስጡ የያዘ ሲሆን ይህ አስፈላጊ ማዕድን የአጥንት tissue ዋና አካል ነው። ፎስፈረስ ከካልሽየም ጎን ለጎን የአጥንትን ጥንካሬ ለመገንባትናም ለማቆየትም ይሰራል። ምስርን መጠቀም በሰውነት ውስጥ ያለውን የፎስፈረስን ሚዛን ለመጠበቅ ይረዳል። ይህም ለአጥንት ጤንነት ጠቃሚ ነው። ምስር በቫይታሚን ኬ የበለጸገ ነው። ቫይታሚን ኬ ደግሞ ለአጥንት metabolism እና ለአጥንት ፕሮቲኖች መመረት ወሳኝ ሚናን ይጫወታል። ቫይታሚን ኬ ካልሽየምን ከአጥንት tissue ጋር እንዲተሳሰር እናም ጤናማ የአጥንት mineralization እንዲኖር ያደርጋል። ይህም ጠንካራ እናም ጤናማ አጥንትን ለመጠበቅ አስፈላጊ ነው። ምስር ከእጽዋት በሚገኝ ፕሮቲን የበለጸገ ሲሆን ለአጥንት ጤና ጠቃሚ ነው። በአመጋገባችሁ ውስጥ እንደ ምስር ያሉ በፕሮቲን የበለጸጉ ምግቦችን ማካተት በተለይ በተመጣጠነ አመጋገብናም በመደበኛ የአካል ብቃት እንቅስቃሴ ከታገዘ የአጥንት ጥንካሬንና የአጥንት እፍጋትን ለመጠበቅ ይረዳል። ምስር በ antioxidants እናም እብጠትን ለመከላከል በሚረዱ ውህዶች የበለጸገ ነው። ይህም በሰውነታችሁ ውስጥ የሚከሰት እብጠትን ለመቀነስ ይረዳል። ስር የሰደደ የሰውነት እብጠት ደግሞ እንደ osteoporosis እናም arthritis ካሉ የአጥንት ጤና ላይ ተጽዕኖ ከሚያሳድሩ የጤና ችግሮች ጋር የተያያዘ ነው። ምስርን አዘውትሮ መመገብ የሰውነት እብጠትን በመቀነስ እናም የአጥንትን ጥንካሬን በማሻሻል አጠቃላይ የአጥንትን ጤናን ለመጠበቅ ይረዳል። ምስር በማግኒዥየም የበለጸገ ነው። በሰውነታችሁ ውስጥ የካልሽየም መጠንን ለመቆጣጠር ይረዳል እናም አጥንትን ለመገንባትም አስተዋጽኦ ያደርጋል። ማግኒዥየም ቫይታሚን ዲን ሰውነታችሁ ወደሚጠቀምበት መልኩ ይቀይረዋል። ይህም ካልሽየምን ከሰውነታችሁ ጋር ለማዋሃድ እናም አጥንትን ለመገንባትም አስፈላጊ ነው። ምስርን በአመጋገባችሁ ውስጥ ማካተት በካልሽየም፣ በማግኒዥየም፣ በፎስፈረስ፣ በቫይታሚን ኬ እናም ፕሮቲንን ጨምሮ የአጥንትን ጤንነት ለመጠበቅ በሚረዱ ንጥረ ነገሮች የበለጸገ ነው። ሶስተኛ፣ ምስር በደማችሁ ውስጥ የሚገኝ የስኳር መጠንን ለመቆጣጠርም ይረዳል። ምስር ዝቅተኛ glycemic index አለው። ይህም ማለት ተፈጭቶ ቀስ በቀስ ከሰውነታችሁ ጋር ስለሚዋሃድ የደም ስኳር መጠንን ቀስ በቀስ እንዲጨምር ያደርጋል። ዝቅተኛ የ glycemic index ያላቸው ምግቦች የስኳር በሽታ ላለባቸው ወይም ደግሞ ለስኳር ህመም ተጋላጭ ለሆኑ ሰዎች ጠቃሚ ናቸው። ምክንያቱም ከምግብ በኋላ በደም ውስጥ ያለውን የስኳር መጠን በፍጥነት መጨመርን ይከላከላል። ምስር በሚሟሟ እናም በማይሟሟ ፋይበር የበለጸገ ነው። ፋይበር ካርቦሃይድሬትስን ከምግብ መፍጫ አካላት ውስጥ ከሰውነታችሁ ጋር የሚዋሃድበትን ፍጥነት በመቀነስ በደም ውስጥ ያለውን የስኳር መጠን በመቆጣጠር ረገድ ወሳኝ ሚናን ይጫወታል። የምስር የፋይበር ይዘት የጥጋብ ስሜት እንዲሰማችሁ ያደርጋል እናም የምግብ ፍላጎትን በመቀነስ ከመጠን በላይ እንዳትመገቡ ያደርጋል። ምስር ከእጽዋት የሚገኝ የፕሮቲን ይዘት ያለው ሲሆን በደም ውስጥ ያለውን የስኳር መጠን እንዲረጋጋ እናም ከምግብ በኋላ የግሉኮስ መጠን መጨመርንም ይቀንሳል። በምግብ ውስጥ እንደ ምስር ያሉ በፕሮቲን የበለጸጉ ምግቦችን ማካተት የካርቦሃይድሬትስ መፈጨትን ይቀንሳል እናም በደም ስኳር ላይ ያለውን ተጽዕኖም ይቀንሰዋል። ይህም የደም ውስጥ የግሉኮስ መጠንን ለመቆጣጠር ጠቃሚ የምግብ ምርጫ ያደርገዋል። ምስር በትንሹ አንጀት ውስጥ የምግብ መፈጨትን የሚቋቋምና እንደ ፋይበር አይነት ባህሪ ያለው የካርቦሃይድሬትስ አይነትን በውስጡ ይይዛል። ምስር በማግኒዥየም፣ በፖታሲየም እና folate ባሉ ጠቃሚ ንጥረ ነገሮች የበለጸገ ሲሆን ይህም በደም ውስጥ ያለውን የስኳር መጠን ለመቆጣጠር አስፈላጊ ነው። ማግኒዥየም በግሉኮስ metabolism እናም የኢንሱሊን ተግባርን የሚያሻሽል ሲሆን ፖታሲየም ደግሞ የ electrolyte ሚዛንን ለመጠበቅናም ጤናማ የጡንቻ ተግባርን ለመጠበቅ ይረዳል። ምስር በንጥረ ነገሮች የበለጸገ እናም ዝቅተኛ የካሎሪ ይዘት ያለው ምግብ በመሆኑ የሰውነት ክብደትን ለመቆጣጠር እናም ከመጠን በላይ ውፍረትንም ይቀንሳል። ከመጠን በላይ የሰውነት ክብደት መጨመር ደግሞ ለስኳር ህመም ከፍተኛ ተጋላጭነትን ይጨምራል።
ምስርን በተመጣጠነ አመጋገብ ውስጥ ማካተት የጥጋብ ስሜት እንዲሰማችሁ እናም የምግብ ፍላጎትን ለመቆጣጠር እናም በደም ውስጥ ያለውን የስኳር መጠን የሚጨምሩ ከፍተኛ ካሎሪ እናም ከፍተኛ የስኳር ይዘት ያላቸውን ምግቦች መመገብን ለመቀነስም ይረዳል። አራተኛ፣ ምስር በሰውነታችሁ ውስጥ የሚገኝ የኮሌስትሮል መጠንንም ለመቆጣጠር ይረዳል። ምስር በሚሟሟ ፋይበር የበለጸገ ሲሆን ይህም የ LDL ኮሌስትሮል መጠንን በመቀነስ ረገድ ወሳኝ ሚናን ይጫወታል። የሚሟሟ ፋይበር በምግብ መፍጫ ስርዓት ውስጥ እንደ ስፖንጅ ሆኖ የሚያገለግል ሲሆን ከኮሌስትሮል እናም ከሐሞት አሲድ ጋር በማዋሃድ ከሰውነት ውስጥ ለማስወገድ ይረዳል ኮሌስትሮልን። LDL ኮሌስትሮልን በመቀነስ የሚሟሟ ፋይበር የ atherosclerosis በሽታ እናም የልብ በሽታ ተጋላጭነትን ይቀንሳል። ምስር በተፈጥሮ የ saturated ስብናም የኮሌስትሮል ይዘቱ ዝቅተኛ በመሆኑ ለልብ ጤናማ የምግብ ምርጫ ያደርገዋል። በከፍተኛ የ saturated ስብ ይዘት ያላቸውን ምግቦችን አዘውትሮ መመገብ ለሰውነታችሁ ጤና የሆነውን የ LDL ኮሌስትሮል መጠንን በመጨመር ለልብናም ለደም ስር የጤና ችግሮች ተጋላጭነትን ይጨምራል። በአመጋገባችሁ ውስጥ ምስርን ማካተት ከፍተኛ ስብ ያለው ከእንስሳት የሚገኝ ፕሮቲንን በመተካት የስብ መጠንን ለመቀነስናም ጤናማ የኮሌስትሮል መጠንን ለመጠበቅ ይረዳል። ምስር ዝቅተኛ glycemic index አለው። ይህም ማለት ተፈጭቶ ቀስ በቀስ ከሰውነታችሁ ጋር ስለሚዋሃድ በደም ውስጥ ያለውን የስኳር መጠን ቀስ በቀስ እንዲጨምር ያደርጋል። የተረጋጋ የደም ስኳር መጠን የኢንሱሊን መቋቋምን ለመከላከል ይረዳል። የኢንሱሊን መቋቋም ወይም ደግሞ resistance ጤናማ ያልሆነ የኮሌስትሮል መጠንንናም የልብ በሽታ ተጋላጭነትን ይጨምራል። ምስርን አዘውትሮ መመገብ የደም ስኳር መጠንን ለመቆጣጠርናም የኮሌስትሮል መጠንን ለማሻሻልም ይረዳል። ምስር በፋይበርናም በፕሮቲን የበለጸገ በመሆኑ የጥጋብ ስሜት እንዲሰማችሁ ያደርጋልናም የምግብ ፍላጎትንም ለመቆጣጠር ይረዳል። በአመጋገባችሁ ውስጥ ምስርን ማካተት የሰውነት ክብደትን ለመቆጣጠርናም ከመጠን በላይ የመወፈር እድልን ይቀንሳል። ከመጠን በላይ መወፈር የኮሌስትሮል መጠንን ይጨምራልና ለልብ ህመም ተጋላጭነትን ይጨምራል። ምስርን በተመጣጠነ አመጋገብ ውስጥ ማካተት ጤናማ የሰውነት ክብደትን በመጠበቅ የኮሌስትሮል መጠንን ለመቀነስ ይረዳል። ምስር የደም ግፊትን ለመቆጣጠርና የልብ ጤናን ለመጠበቅ አስፈላጊ በሆነው የፖታሲየም ይዘት አለው። ፖታሲየም የ LDL ኮሌስትሮል መጠንን ለመቀነስናም የልብና የደም ስር ወይም ደግሞ የ cardiovascular በሽታዎች ተጋላጭነትን ለመቀነስ ይረዳል። በአመጋገባችሁ ውስጥ ምስርን ማካተት የኮሌስትሮል መጠንን ለመቆጣጠር በሚያስፈልገው የፖታሲየም ይዘት አለው። ምስር ከእጽዋት የሚገኝ የፕሮቲን ይዘት ያለው በመሆኑ የኮሌስትሮል መጠንን በመቀነስ የልብ ጤናን ያሻሽላል። እንደ ምስር ያሉ በፕሮቲን የበለጸጉ ምግቦችን በአመጋገባችሁ ውስጥ ማካተት ጤናማ የኮሌስትሮል መጠንን ለማሻሻል እናም የልብ በሽታ ተጋላጭነትን ይቀንሳል። አምስተኛ፣ ምስር ካንሰርንም ለመከላከል ይረዳል። ምስር በ antioxidants የበለጸገ ሲሆን እነዚህም ውህዶች የሰውነታችሁን ህዋሳት በ free radicals ከሚደርስባቸው ጉዳት የሚከላከሉ ናቸው። Free radicals የሰውነታችሁን ሴልናም ዲኤንኤ ላይ ጉዳት የሚያስከትል ሞለኪውሎች ናቸው። ይህም ካንሰርንም ያስከትላሉ። ከምስር የሚገኘው antioxidants free radical ኦችን ከሰውነታችሁ ለማስወገድናም የካንሰርን ተጋላጭነት ለመከላከል ይረዳል። ምስር በተፈጥሮ የስብ ይዘቱ አነስተኛ ነው። በተለይም የ saturated የስብ ይዘቱ ዝቅተኛ ነው። የ saturated ስብ ደግሞ ለአንዳንድ የካንሰር አይነቶች የጡት ካንሰር፣ የፕሮስቴት ካንሰር እናም ለአንጀት ካንሰር የመጋለጥ ዕድልን ይጨምራል። ምስርን በአመጋገባችሁ ውስጥ ማካተት በፕሮቲን የበለጸገ ስለሆነ አጠቃላይ የሰውነታችሁን የስብ መጠን በመቀነስ ለእነዚህ የካንሰር አይነቶች የመጋለጥ ዕድልን ይቀንሳል። ምስር ከእጽዋት የሚገኝ የፕሮቲን ይዘት ያለው ሲሆን ይህም ለሴል እድገትናም ጥገና አስፈላጊ ነው። እንደ ምስር ያሉ ከእጽዋት የሚገኝ የፕሮቲን ይዘት ያላቸው ምግቦች ከእንስሳት ከሚገኝ ፕሮቲን ጋር ሲነጻጸር በአጠቃላይ የስብና የኮሌስትሮል ይዘቱ ዝቅተኛ በመሆኑ ካንሰርን ለመከላከል ጤናማ ምርጫ ያደርገዋል። በተጨማሪም ከእንስሳት የሚገኝ ፕሮቲንን በእጽዋት ከሚገኝ ፕሮቲን በመተካት እንደ የአንጀት ካንሰር ካሉ በሽታዎች ተጋላጭነትን ለመቀነስ ይረዳል። ምስር በ folate፣ በ iron እናም ማግኒዥየም ባሉ ለሰውነታችሁ ጠቃሚ በሆኑ ንጥረ ነገሮች የበለጸገ ሲሆን ይህም ለአጠቃላይ የሰውነታችሁ ጤና እናም ካንሰርን ለመከላከል አስተዋጽኦ ያደርጋል። Folate ዲኤንኤን ለማምረት እናም ለመጠገን አስፈላጊ ሲሆን ማግኒዥየም ደግሞ በሰውነት ውስጥ ባሉ በርካታ ባዮኬሚካላዊ ሂደት ውስጥ ይሳተፋል። ይህም የካንሰርን እድገትን ለመከላከል ይረዳል። ምስር በፋይበር የበለጸገ ሲሆን ይህም የምግብ መፈጨትን ጤንነት ለመጠበቅም ይረዳል። ፋይበር የአንጀት እንቅስቃሴን ጤናማ እንዲሆን ለማድረግ እናም በምግብ መፍጫ ቱቦ ውስጥ የሚከሰት እብጠትን ለመቀነስ ይረዳል። ይህም የአንጀት ካንሰርን ለመከላከል ጠቃሚ ነው። ስድስተኛ፣ ምስር በእርግዝና ወቅት ብትመገቡት ይመከራል። ምስር የ folate ይዘት ያለው ሲሆን በእርግዝና የመጀመሪያ ወራት ላይ ለነርቭ ቱቦ እድገት አስፈላጊ በሆነው በቫይታሚን ቢ የበለጸገ ነው። በቂ folate መውሰድ እንደ spina bifida እናም anencephaly ያሉ የወሊድ ጉድለቶችን ለመከላከልም ይረዳል። ምስርን አዘውትሮ መመገብ እርጉዝ እናቶች ለጤናማ እርግዝና የሚያስፈልጋቸውን የ folate መጠን ሰውነታቸው እንዲያገኝ ያደርገዋል። በእርግዝና ወቅት iron ወሳኝ ንጥረ ነገር ነው። የጽንሱን እናም የእንግዴ ልጅ የጤና እድገት እንዲኖረው ያደርጋል። ምስር በነፍሰ ጡር ሴቶች ላይ የ iron እጥረት የደም ማነስን ለመከላከል ጠቃሚ የሆነውን ከእጽዋት በሚገኝ iron የበለጸገ ነው። Iron ህፃኑ አስፈላጊውን መጠን ያለውን ኦክስጅን እንዲያገኝናም በእርግዝና ወቅት አጠቃላይ የእናቶችን ጤናም ያሻሽላል። ምስር በጠቃሚ ፕሮቲን የበለጸገ ሲሆን ይህም ለህፃኑ ጤናማ እድገት አስፈላጊ ነው። የህፃኑ ጡንቻዎች፣ የአካል ክፍሎቹን እናም የሰውነትን በሽታ የመከላከል ስርዓትን ጨምሮ አዳዲስ ህዋሳትናም ቲሹዎች እንዲፈጠሩ ፕሮቲን ያስፈልጋል። በአመጋገባችሁ ውስጥ ምስርን ማካተት ነፍሰ ጡር ሴቶች በእርግዝና ወቅት የፕሮቲን ፍላጎታቸውን እንዲያሟሉ ይረዳል። የሆድ ድርቀት በእርግዝና ወቅት የተለመደ ጉዳይ ሲሆን ምስር ደግሞ ይህን ችግር ለመቅረፍ በሚረዳው በፋይበር የበለጸገ ነው። ፋይበር መደበኛ የአንጀት እንቅስቃሴ እንዲኖራቸው ያደርጋል፣ የሆድ ድርቀትን ይከላከላል እናም አጠቃላይ የምግብ መፈጨትን ጤናም ለመጠበቅ ይረዳል። በተጨማሪም በደም ውስጥ ያለውን የስኳር መጠን ለመቆጣጠር እናም በእርግዝና ወቅት የሚከሰተውን የስኳር በሽታ የመጋለጥ እድልንም ይቀንሳል። ምስር በእርግዝና ወቅት ጤናን ለመጠበቅ አስፈላጊ በሆኑ እንደ ማግኒዥየም፣ ፖታሽየም እናም ቫይታሚን B6 ባሉ ጠቃሚ ንጥረ ነገሮችም የበለጸገ ነው። እነዚህ ንጥረ ነገሮች ለእናቶች አጠቃላይ ጤንነት አስተዋጽኦ ያደርጋሉ። የተለያዩ በህፃኑ ላይ የሚከሰቱ ጉድለቶችን ለመከላከልም ይረዳሉ እናም የህፃኑን ጤናማ እድገት እንዲኖረውም ያደርጋሉ። ሰባተኛ፣ ምስር የደም ማነስን ለመከላከል እናም የደም ማነስ ምልክቶችንም ለማስታገስ ይረዳል። ምስር ከእጽዋት በሚገኝ iron የበለጸገ ሲሆን ለቀይ የደም ሴሎች መፈጠር አስፈላጊ የሆነ ወሳኝ የሆነ ማዕድን ነው። Iron ለሄሞግሎቢን ወሳኝ ክፍል ሲሆን በቀይ የደም ሴሎች ውስጥ ኦክስጅንን ከሳምባ ወደ ሌላው የሰውነት ክፍል የሚያደርስ ፕሮቲን ነው ሄሞግሎቢን። ምስርን አዘውትሮ መመገብ በቂ መጠን ያለው iron ሰውነታችሁ እንዲያገኝ ያደርጋል እናም የ iron እጥረት የደም ማነስንም ለመከላከል ይረዳል። ምስር የቫይታሚን ሲ ይዘት ያለው ሲሆን ይህም እንደ ምስር ካሉ የእጽዋት ምግቦች ውስጥ የሚገኘውን የ iron አይነት ከሰውነታችሁ ጋር ለማዋሃድ ይረዳል። ምስርን በቫይታሚን ሲ የበለጸጉ እንደ citrus ፍራፍሬዎች፣ በርበሬ ወይም ደግሞ ቲማቲም ካሉ ምግቦች ጋር አንድ ላይ መመገብ የ iron መምጠጥን የበለጠ ይጨምራልና የደም ማነስንም ለመከላከል ይረዳል። ምስር በ folate የበለጸገ ሲሆን በቀይ የደም ሴሎች መፈጠር ውስጥ አስፈላጊ የሆነ ቢ ቫይታሚን ነው። የ folate እጥረት ወደ megaloblastic የደም ማነስን ያስከትላል። በአመጋገባችሁ ውስጥ ምስር ማካተት የ folate እጥረትን ለመከላከልና ጤናማ የቀይ የደም ሴሎች እንዲፈጠሩም ይረዳል። ምስር በ iron፣ በፕሮቲንናም በፋይበርና ቫይታሚኖች ባሉ አስፈላጊ በሆኑ ንጥረ ነገሮች የበለጸገ ዝቅተኛ የስብናም የካሎሪ ይዘት ያለው ሲሆን ይህም ደም ማነስ ምልክቶችን ለማስታገስ ይረዳል። ስምንተኛ፣ ምስር የደም ዝውውርንም ያሻሽላል። ምስር ከእጽዋት በሚገኝ iron የበለጸገ ሲሆን ለሄሞግሎቢን ወሳኝ የሆነ ማዕድን ነው። ሄሞግሎቢን በቀይ የደም ሴሎች ውስጥ ኦክስጅንን ከሳምባ ወደ ሌላው የሰውነት ክፍል የሚያደርስ ፕሮቲን ነው። የ iron እጥረት የደም ማነስን ያስከትላል። ይህ ደግሞ በደም ውስጥ ያለውን የኦክስጅን የመሸከም አቅምን በመቀነሱ የሚታወቅ ሲሆን ይህም እንደ ድካም፣ የሰውነት መዛልናም ደካማ የደም ዝውውርን ያስከትላል። ምስርን መመገብ በሰውነታችሁ ውስጥ የ iron መጠንን ለመጨመርና የደም ኦክስጅን የመሸከም አቅምናም የደም ዝውውርንም ለማሻሻል ይረዳል። ምስር የልብና የደም ስር ወይም ደግሞ የ cardiovascular ጤንነትን ለመጠበቅናም የደም ዝውውርን ለማሻሻል በሚረዳ ፋይበር የበለጸገ ነው። ፋይበር በምግብ መፍጫ ስርዓት ውስጥ ከሚገኝ ኮሌስትሮል ጋር በመያያዝናም ከሰውነት ውስጥ በማስወገድ የኮሌስትሮል መጠንን ለመቀነስ ይረዳል። ከፍ ያለ የኮሌስትሮል መጠን በደም ወሳጅ ቧንቧዎች ውስጥ plaque እንዲከማች፣ የደም ዝውውርን በመዝጋት ለልብ ህመምናም ለደካማ የደም ዝውውር ተጋላጭነትን ይጨምራል። ምስርን በአመጋገባችሁ ውስጥ ማካተት ጤናማ የኮሌስትሮል መጠንን ለመጠበቅናም በሰውነት ውስጥ የደም ፍሰትንም ያሻሽላል። ምስር የደም ግፊትን ለመቆጣጠርናም ጤናማ የደም ዝውውር እንዲኖራችሁ አስፈላጊ በሆነው የፖታሲየም ይዘት አለው። ፖታሲየም የደም ቧንቧ ግድግዳን ዘና ለማድረግ ይረዳል፣ ውጥረትን ይቀንሳልናም ደም በተቀላጠፈ ሁኔታም እንዲዘዋወር ያስችለዋል። ጤናማ የደም ግፊት መጠንን መጠበቅ የደም ዝውውርን ለማሻሻል እናም እንደ የደም ግፊት፣ ስትሮክ እናም የልብ ህመም ያሉ የልብና የደም ቧንቧ በሽታዎች ስጋትን ለመቀነስ አስፈላጊ ነው። በአመጋገባችሁ ውስጥ እንደ ምስር ያሉ በፖታሲየም የበለጸጉ ምግቦችን ማካተት ጤናማ የደም ግፊትን ለመጠበቅናም አጠቃላይ የደም ዝውውርን ለማሻሻልም ይረዳል። ዘጠነኛ፣ ምስር በሽታ የመከላከል አቅምን ያጠናክራል። ምስር ከእጽዋት የሚገኝ የፕሮቲን ይዘት ያለው ሲሆን ይህም በሽታ የመከላከል ሴሎችን ጨምሮ የሰውነታችሁን ህብረ ህዋሳትን ለመገንባትናም ለመጠገን አስፈላጊ ነው። ፕሮቲን የሰውነትን በሽታ አምጪ ተዋሲያንንና ኢንፌክሽንን ለመከላከል የሚረዱ antibody፣ ኢንዛይምና በሽታ አምጪ ተዋሲያንን የሚከላከሉ የንጥረ ነገሮች ይዘት አለው። በአመጋገባችሁ ውስጥ ምስርን ማካተት የበሽታ መከላከል አቅምን ለማጠናከር አስፈላጊ በሆነው የፕሮቲን ይዘት ያለው። ምስር የዚንክ ይዘት ያለው ሲሆን ለሰውነታችን በሽታ የመከላከል አቅምን ለማጠናከር አስፈላጊ የሆነ ማዕድን ነው። ዚንክ በተለያዩ የበሽታ መከላከያ ሂደቶች ውስጥ ይሳተፋል። ለምሳሌ የበሽታ ተከላካይ ህዋሳት እድገትናም ተግባር፣ አንቲቦዲን ለማምረትናም የበሽታ መከላከያ ስርዓትን ለመቆጣጠርም ይረዳል። በዚንክ የበለጸጉ ምግቦችን መመገብ በሽታ የመከላከል አቅምን ያጠናክራል። 10ኛ፣ ምስር የሆድ ድርቀትንም ለመከላከል ይረዳል። ምስር በፋይበር የበለጸገ ነው። የሚሟሟ እናም የማይሟሟ የፋይበር ይዘት አለው። ፋይበር ጤናማ የምግብ መፈጨትን ለመጠበቅ እናም መደበኛ የአንጀት እንቅስቃሴ እንዲኖራችሁ አስፈላጊ ነው። የሚሟሟ ፋይበር ሰገራን ለማለስለስ እናም በቀላሉ ከሰውነታችሁ ለማስወገድም ይረዳል። የማይሟሟ ፋይበር ደግሞ ከሰገራ ጋር በመቀላቀል እናም ነገሮች በምግብ መፍጫ ቱቦ ውስጥ እንዲዘዋወር በቀላሉ ይረዳል ማለት ነው። በአመጋገባችሁ ውስጥ ምስርን ማካተት የሆድ ድርቀትን ለመከላከልና ለማስታገስ የሚረዳውን የፋይበር ይዘትን ያቀርባል። ምስር ዝቅተኛ ስብ ያለውናም ከኮሌስትሮል የጸዳ ምግብ በመሆኑ የምግብ መፈጨትን ጤና ለማሻሻልናም የሆድ ድርቀትን ለማቃለል ጤናማ ምርጫ ያደርገዋል። በስብናም በኮሌስትሮል የበለጸጉ ምግቦች ለምግብ መፈጨት ችግርናም ለሆድ ድርቀት አስተዋጽኦ ያደርጋሉ። ምስር በፕሮቲን የበለጸገ ነውና በአመጋገባችሁ ውስጥ ማካተት አጠቃላይ የሰውነታችሁን የስብ መጠንን ለመቀነስናም የጨጓራና የአንጀት ጤናን ለመጠበቅ የአንጀት መደበኛ እንቅስቃሴም እንዲኖረው ያደርጋል። የሆድ ድርቀትን ለመከላከል በቂ እርጥበት አስፈላጊ ነው። ምክንያቱም ውሃ ሰገራውን ለስላሳ እንዲሆንናም በአንጀት ውስጥ በቀላሉ እንዲያልፍ ስለሚያደርግ ነው። በፋይበር የበለጸገውን ምስርን በበቂ ውሃ በማብሰልናም በማዋሃድ የሆድ ድርቀትን በአግባቡ ለመከላከልናም ለማቃለልም ይረዳል። ምስር እንደ iron፣ ማግኔዥየም እናም ቫይታሚን B6 ባሉ ጠቃሚ ንጥረ ነገሮች የበለጸገ ሲሆን ይህም የምግብ መፈጨትን ጤናማ ለማድረግ ይረዳል ማለት ነው። ስለዚህ ክቡራትና ክቡራን ተመልካቾቼ ምስርን በአመጋገባችሁ ውስጥ ብታካትቱ እነዚህን ድንቅ 10 የጤና ጥቅሞችና ሌሎችንም በርካታ ጥቅሞችን የሚሰጣችሁ ይሆናል ማለት ነው። ለዛሬ ያስኩላችሁ የጤና ጥቅሞች እችን ብቻ ይሆናል። ምስር ከዚህም በላይ ሌሎች ዘርፈ ብዙ የጤና ጥቅሞችንም ይሰጣል ማለት ነው። በሌላ ቪዲዮ ላይ ደግሞ በደንብ የምነግራችሁ ይሆናል። ይህ የጤና ትምህርት ታዲያ ለበርካታ ሰዎች በጣም ጠቃሚና አስፈላጊ ስለሆነ ሁላችሁም በቅንነት like ና share በማድረግ ሌሎችንም አስተምሩ፣ አሳውቁ እላለሁኝ። ከዚህ ቪዲዮ ጋር በተያያዘ ጥያቄ ካላችሁም ሀሳብ አስተያየት ካላችሁም በ comment ላይ አስፍሩልኝ። በቀጣይ የጤና ትምህርት እስከምንገናኝ እኔንም እናንተንም ቸር ያቆየን። መልካም ጊዜ፣ መልካም ቆይታ። ቻው ቻው።